አህመድ በዓለም ስማችንን ከፍ አድርጎን በዓለም ደረጃ እንደዚህ ከፍ ብለን እንድንታይ ስላደረገን በጣም ደስ ብሎኝ ነው የመጣሁት። ያንን በማስመልከት ነው እዚህ ጋር ደስታዬን ለመግለጽ ለድጋፍ እዚህ መጥቻለሁ። እና ይሄ የዛሬ ያየን ትናንት በዚህ በሰሞኑ ያየኑ ነገር በጣም በዓለም ደረጃ በሚዲያም በሁሉም የሚዘገበው ስለ ኢትዮጵያ ትልቅነት ነው ሲዘገብ ያየሁት። ይሄም ደግሞ ደስታ ነው እዚህ ጋር ያመጣኝ። ስለዚህ ለወደፊቱም ትልቅ ቦታ ያደርሱናል ብለን በመተማመን ነው እዚህ ጋር ለመደገፍ የመጣሁት።
Wow፣ እጅግ በጣም ደስ የሚል፣ በጣም ደስ የሚል ማለት ነው። ከምን ጊዜም በላይ ኢትዮጵያችን በዓለም ላይ ስለኮራች በጣም ደስ ብሎኛል፣ እጅግ በጣም ማለት ነው። አቢቹ ደግሞ የዓለም ኩራት ነው። የዓለም ኩራት መሆናችንን ደግሞ ትላንትና ወይም ከትላንት ወዲያ አስመስክሮልናል ማለት ነው። ስለዚህ የኢትዮጵያ ሕዝብ ሁላችንም ወጥተን ደስ በሚል ሁኔታ በመቀበሌ በጣም ደስ ብሎኛል። ሌሊት ነው 11 ሰዓት ነው ከእንቅልፌ የተነሳሁት። ስለዚህ ለሱ ምንም ነገር ቢሆን በጣም በጣም እጅግ በጣም ኮርተናል።
በኢትዮጵያነቴ እኮራለሁ።
ኢትዮጵያ ለዘላለም ትኑር።
በኢትዮጵያነቴ እኮራለሁ።
በጣም ደስ ብሎናል። ሁላችንም በኢትዮጵያ ሕዝብ ደስታናችን ገልጸናል እላለሁ ወንድሜ።
አብይ ጀግና
ዓለም ላይ ኢትዮጵያ በጣም ጀግና የተባለችበት ቀን ነው። አሁን ለምሳሌ በአብይ የተነሳ የሆነ ሀገር ላይ ተደውሎልኝ ችግር ተፈጥሯል እና ጌትዬ አስታርቅ ልባል እችላለሁ ማለት ነው። ስለዚህ የሰላም አምባሳደር ሆነናል ማለት ነው።
መላ ኢትዮጵያ ሕዝብ ጀግንነት በእስክሪብቶ በእውቀት እንደሆነ እንዲረዳልኝ እፈልጋለሁ።
አብይ ማለት ኢትዮጵያዊነታችን ከፍ ያለበት ቀን ነው። ስለዚህ በኢትዮጵያዊነቴ የምኮራበት ቀን ነው። ስለዚህ ዋና ክፈታችን ኢትዮጵያዊነት ነው። አብይ ማለት የኢትዮጵያ የብልጽግና ቀን ነው። ስለዚህ ኢትዮጵያዊነት ዛሬ ከፍ ያለበት ቀን ነው።
ደስታ፣ ከፍተኛ ደስታ ተሰምቶኝ ነው የመጣሁት። እግዚአብሔር መድኃኒዓለም የሚጠብቀው እያልኩኝ ምጸልይለት ልጅ ነው። ከሰኔ 16 ጀምሮ የኢትዮጵያ ሕዝብ በሙሉ የሚጸልይለት ልጅ ነው። እግዚአብሔር ነው የሰጠን ብለን እግዚአብሔር ጋር እሱን በአንድነት ጸሎት የምናደርግለት ልጅ ስለሆነ እናቶች ይጠብቁኛል እንዳለ አሁንም የእናቶችም የአባቶችም አምላክ ይጠብቀው፣ ጠንከር አድርጎ ኢትዮጵያን አንድ ያድርጋት፣ እሱን የሚጠብቀው ነው የምለው። ሌላ ምንም የምለው ነገር የለም። በጣም ደስ ብሎኛል። ደስታዬ ቅጥ የለውም። ስለዚህ መግለጽ ስለማልችል ቃላቶች ይጠፉብኛል። አመሰግናለሁ።